ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። በጣም ቆንጆ የሆነ ቁምሳ ወይም ቆንጆ brunch ይዤላችሁ መጥቻለሁኝ። ዛሬ የምንሰራው የ Dutch baby pancake ነው። እሱን እንዴት ነው የምናዘጋጀው የሚለውን አብረን እናያለን። አብራችሁ ነው። ዛሬ ለማዘጋጀው pancake እንግዲህ የሚያስፈልገኝ ግብአት እዚህ ጋር አዘጋጅቻለሁ። በነገራችን ላይ እዚህ ጋር ያሉት ለማባያ የምጠቀምበትን ነገር ነው እንጂ ለ pancake ኡ መስሪያ የሚያስፈልገው ዱቄት፣ እንቁላል፣ ትንሽ ጨው፣ baking powder፣ ወተትና ቅቤ ነው። ከዛ መቀጠል ለማባያ ደግሞ ያዘጋጀሁት እዚህ ጋር እንግዲህ cream cheese አለ። የ cream cheese ን አሰራር በሜሊ ስፓይስ ቲቪ እንግዲህ በደንብ አድርጌ አሳይቻለሁ። ስለዚህ ወደ ኋላ ሄዳችሁ ማየት ትችላላችሁ። ከዛ በኋላ ፉል እናዘጋጃለን። ፉል ደግሞ የማዘጋጀው እኔ ከቀይ ቦለቄ ወይም ከ red kidney beans ነው። ከዛ እንግዲህ ቲማቲም፣ ቃሪያ፣ radish፣ dill፣ ሽንኩርት፣ ነጭ ሽንኩርት፣ በርበሬ፣ cumin ወይም ከሙን በአማርኛ አይደለ፣ ቁንዶ በርበሬ፣ ዘይትና እዚህ ጋር ደግሞ smoked salmon አዘጋጅቻለሁ ማለት ነው። ስለዚህ ስራዬን ስጀምር oven ኤን ለኩሻለሁኝ። ምንድን ነው መሰላችሁ የማደርገው? እዚህ ጋር ቅቤ አለኝ 50 ግራም የሚሆን፣ እንደዚህ ቆርጬ መጥበሻ ላይ አረግና እንደዚህ እስከነ መጥበሻው እንዳለ oven ውስጥ ከታለሁ። እንደዚህ እንጨምረውና እንዲቀልጥ እናደርጋለን ቅቤው። ከዛ ቅቤው አያስፈልገንም፣ እናነሳለን። ከዛ በኋላ ደግሞ እዚህ ጋር smoked salmon ኑ ፍሪጅ ውስጥ አስገባዋለሁ ሸፍኜ፣ ውጪ እንዳላስቀምጠው ማለት ነው pancake እስከሚደርስ ድረስ። በመቀጠል እዚህ ጋር ስድስት እንቁላል አዘጋጅቻለሁ። እሱ እንደዚህ እየሰበርን እንጨምራለን። ከዛ ስድስቱን እንቁላል እንደዚህ ሰብረን ከጨረስን በኋላ ትንሽ ጨው እናደርጋለን። ግማሽ ማንኪያ የምታክል ወይም ሩብ ማንኪያ ማለት ይቻላል የሚያክል ጨው ጨመርኩኝ። ትንሽ መታ መታ እናደርገዋለን። በጣም የመጨረሻ ቀላል፣ እዛ ላይ ደግሞ ለለውጥ በጣም አሪፍ ነገር ነው። ሁሌ የተለመደውን pancake ከምትሰሩ በእንደዚህ አይነት መልኩ ለወጥ ማድረግ ትችላላችሁ። እንደዚህ አንድ ኩባያ ዱቄት እንጨምራለን። በመቀጠል አንድ ማንኪያ እንደዚህ ደርበብ ያለ ማንኪያ baking powder እንጨምራለን። ከዛ እዚህ ጋር ለክቼ ያስቀመጥኩት አንድ ኩባያ ወተት አለኝ፣ እሱን እንጨምራለሁ። በቃ አለቀ። ይሄ ነበር ስራው። ይሄን አዋህዳለሁ እንደዚህ። ቅቤው ሲቀልጥልኝ እጨምረዋለሁ። ይበቃዋል። አሁን ምንም አይነት ጓጓላ የለውም። ስለዚህ በዚህ መልኩ ካማሰልን በኋላ የሚቀጥለው ሂደት ደግሞ እናደርጋለን። ይኸው እንደምታዩት በዚህ መልኩ ቀልጦልኛል። ታያችኋል። ግን በጣም ከባድ ስለሆነ መጥበሻው ገፋ እናረግና ከዛ ያዘጋጀነውን ውህድ እዚህ ጋር መጥተን እንደዚህ ግልብጥ እናደርገዋለን። ከዛ ልክ እንዳወጣ ነው ይዘን ወስደን እንዳማረበት እናስገባዋለን oven ውስጥ። በስመ አብ፣ ስፖርት ቤት ሄዶ ክብደት እንደማንሳት ቁጠሩት ይሄ መጥበሻ መያዝ። ከዛ በመቀጠል የፈጠነ ፉል እንሰራለን። እሳታችንን እንደዚህ እንለኩሳለን። ሽንኩርት እናዘጋጃለን። ከዛ እዚህ ጋር ትንሽ ጋል ሲልን መጥበሻችን ዘይት እናደርጋለን። ዘይታችን ሲግል እንደዚህ እንጨምርና ሽንኩርታችንን እንጠብሳለን። ከዛ ጥቂት ነጭ ሽንኩርታችን እንደዚህ ከተፍ ከተፍ አድርገን እንጨምራለን። ከዛ በፍጥነት እዚህ ጋር ያዘጋጀነውን ቲማቲም እንከትፍና እንጨምርበታለን። ጊዜ የማይሰጠን አይነት ከሆነ እንደዚህ አንዱን እንጨምርና በሱ ውሃ እስከሚቁላላ ድረስ የሚቀጥለውን እንጨምራለን፣ እንከትፋለን ማለት ነው። ገብቶ ስለሚበስል የሚይዘውም ልጣጭ ስለሌለው ከተፍ ከተፍ ነው የማደርገው። ያን ያህል ማድቀቅ አይጠበቅብኝም።
በዚህ መልኩ ሁለቱን ቲማቲማችንን ከትፈን እንጨምራለን። አሁን የቲማቲሙን ውሃ እስከሚመጥ ድረስ እንተከትከዋለን። ከዛ አሁን ደግሞ ይህንን ቦለቄ እዚህ ላይ አጥልዬ አጥቤው ይዤ እመጣለሁ። I wish እንደው የታሸገ ባልበላ ደስ ይለኝ ነበረ። እናንተ ቀይ ቦለቄ ገዝታችሁ አርሳችሁ መቀቀል ትችላላችሁ። ያው አንዳንድ ጊዜ ደግሞ አይሳካም reality ው። ስለዚህ እኔ እንግዲህ ዛሬ አልተሳካልኝም እና የዘፈዘፍኩት ቦለቄ ስለሌለ እንደዚህ የታሸገውን ገዝቼ እጠቀማለሁኝ። እናንተ ግን የምመክረው በየቤታችሁ ከዚህኛው ይልቅ ጥሬ ቦለቄ ገዝታችሁ ዘፍዝፋችሁ ብትቀቅሉ የተሻለ ነው ለጤናም በተመለከተ። እዚህ ጋር ትንሽ በርበሬ ያለችኝ እሷ እንደዚህ ጨምራለሁ። ትንሽዬ እንደዚህ ቁንዶ በርበሬ ታያችኋለች፣ በጣም ሚጢጢ። እንዲሁም የቁንዶ በርበሬዋን መጠን የምታክል በጣም ትንሽ ከሙን ጨምራለሁ። ከሙን ታውቃላችሁ በጣም ነው የሚያሰማው። ጨው ጨምራለሁ ጥቂት፣ እንደዚህ የሚያክል የሻይ ማንኪያ ግማሽ። ትንሽ አቁላለዋለሁ። እኔ ደግሞ እስከዛ ቦለቄውን ዳጥ ዳጥ አደርገዋለሁ ትንሽ። በጣም ብዙ አልጨፈልቀውም፣ ትንሽ ነው። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። እኔ ግን በጣም ጭፍልቅልቅ ሲል ብዙም ደስ አይለኝም። እንደዚህ የሚያክል ይበቃዋል። ውሃ ጠብ እያደረግን እናቁላለዋለን። ቁሌታችንን በዚህ መልኩ ካዘጋጀን በኋላ የዳጥነውን ቦለቄ እንደዚህ አምጥተን እንገለብጠዋለን። ከዛ በደንብ አድርገን እንለውሰዋለን ከቁሌቱ ጋር። በመቀጠል ትንሽ የቁሌቱን ቃና እንዲያገኝ እናንተከትከዋለን። አሁን በስሏል። እሳታችንን እናጠፋና ፓንኬካችን እናወጣለን። Wow እዩትማ እንዴት እንደነፋልኝ ይታያችኋል። አያምርም? በጣም ነው የሚከብደው። ወስጄ እዚህ ጋር እንደዚህ እንዳማረበት ቁጭ ላድርገው። አሁን የመጨረሻ ግብአት እንደዚህ ቃሪያ ጨምርና አወጣዋለሁ። ቃሪያ ለቃና ያህል ነው የምጨምረው። ሁሉን ነገር ቀምሼዋል፣ ይበቃዋል። ትችላለህ በቃ። ስለዚህ ፈቀቅ አድርገዋለሁ ከእሳቱ ላይ። አሁን እዚህ ጋር ከላይ ለማረገው የምጠቀምበት ትንሽ የሽንኩርት አዘጋጃለሁ። ከዛም እዚህ ጋር እንደዚህ ቲማቲም ከትፋለሁ። ፉሉ ላይ ከላይ የማረገው ነው።
እንደዚህ መልኩ ደቀቅ አድርጌ ከትፍና አዘጋጃለሁ። ይበቃኛል። እንዲሁም ደግሞ እዚህ ጋር radish አለኝ። እሱን እንደዚህ አስተካክላለሁ። በእንደዚህ አይነት መልኩ አዘጋጃለሁ። ከዛ ወደምንገለብጥበት ሳህን ላይ በእንደዚህ አይነት መልኩ እንገለብጥና ይታያችኋል። ከላይ ያለውን topping ኣችንን፣ ፉላችንን እና cream cheese ኣችንን በ salmon ከላይ አድርገን በደንብ አድርገን እናምነሸንሸዋለን። ለምሳሌ እኔ እዚህ ጋር ለእኛ እንደዚህ ነው የፈለግኩት። ይቻላል። ለሚፈልግ ሰው በፉል፣ ከዛ ከላይ ትንሽ ሽንኩርት እንደዚህ፣ ከዛ ትንሽ ቲማቲም ታይቻል። Super duper። የሚቀጥለውን ደግሞ እዚህ ጋር cream cheese እናደርጋለን። ይሄንን cream cheese ግን ያልሰራችሁ ሰዎች ካላችሁ፣ ያልተጠቀማችሁበት ሰዎች ካላችሁ ከምትገዙ እንደዚህ ቤታችሁ ሰርታችሁ ተጠቀሙ። የመጨረሻ በጣም ነው የምትወዱት። አሰራሩ ደግሞ በጣም ቀላል ነው። አልነግራችሁም ደግሞ እኔ እዚህ ጋር ለመሰላችሁ እንድታዩት ማለት ነው፣ ቪዲዮን እንድታዩትና ምን አይነት ነው ብላችሁ curiosity ይዛችሁ ሄዳችሁ ቻናል ላይ ቁጭ ብላችሁ በትዕግስት በደንብ አይታችሁ ለእናንተና ለቤተሰባችሁ የሚበጅ ነገር ሰርታችሁ እንድትጠቀሙበት። እንደዚህ አይነት ነው ካረግን በኋላ ይህንን salmon እንደዚህ እናደርግበታለን። ይቻላል። ከዛ በኋላ radish ን እንደዚህ ስናረግበት ከምላችሁ በላይ የሚጣፍጠው። እናንተ ከላይ የምትፈልጉትን አይነት ነገር ማድረግ ትችላላችሁ፣ ግዳጅ አይደለም። ከዛ ትንሽ dill እንደዚህ ነገር እናደርጋለን። ጨረስን ማለት ነው የዛሬውን ቁርስ ወይም ቁምሳ በተመለከተ። አሁን ደግሞ ሁሌ እንደምላችሁ በታማኝነት እኔ ቀምሼ እነግራችኋለሁ። ከፉሉም በዚህ ጋር፣ በዚህ ጋር ደግሞ ከ salmon ኑ ማለት ነው። እንደዚህ አድርገን እንደዚህ ወደ ሳህናችን ካረግን በኋላ በደንብ ላስቀምጠው። ከዛ በኋላ እቀምሳለሁ። አያችሁት? ሲያዩት ራሱ እንዴት እንደሚያምር። በዚህ ላይ ደግሞ እቤታችሁ የሰራችሁት ነገር ጤናማ ነው። እኔ ብያለሁ፣ ተናግሬያለሁ። ለሀበሻ ሴት ምንም የሚከብድ ነገር የለም። ምክንያቱም እኛ ቤተሰቦቻችን ሲያሳድጉን አሳይተው ነው ያሳደጉን እና ስለዚህ ቤታችን እየሰራን ጤናችንን እንጠብቅ ብዬ እላለሁ እንጂ በተለይ ከኢትዮጵያ ውጪ ወጥቶ መብላት ይረክሳል፣ ቤት ሰርቶ ከመብላት ይልቅ፣ አይደል እንዴ? እስቲ መጀመሪያ እንደዚህ እዚህ ጋር ታደባለኩት፣ ምንም አይደለም። የፉሉን ልቅመሰው። ይሄኛው እንደውም mix ነው። ትንሽዬ ከ cheese ስለወሰድኩኝ ይሄኛው አይቆጠርም። ከዚህኛው ለብቻ ልቅመሰው። አሁን ደግሞ ከ cheese ኡ ቀምሳለሁ። Cheese ኡ በቤት አይብ ስለሆነ የተሰራው ቤት ውስጥ በሰራ ነው ማለት ነው። መጨረሻ እንትን ነው የሚለው፣ ወተት ወተት ነው የሚለው። ደግሞ ምንድን መሰላችሁ፣ በእርጎ ነው የሰራሁት አንደኛ ነገር፣ ሁለተኛ ነገር ደግሞ ባሌና ጤና አዳም አምጥታልኝ ጤና አዳም ነበረበት እና የሆነ በቃ cream cheese ኡ የሆነ ኢትዮጵያዊ ነገር ነው፣ ሀበሻ ሀበሻ ጣዕም አይነት ነገር አለው እና ለማንኛውም በጣም ነው የምትወዱት። Salmon ኑም እንዳክሲ በጣም አሪፍ ነው። ከፈለጋችሁ በፉል፣ ከፈለጋችሁ እንደዚህ በ salmon፣ ከፈለጋችሁ በፈለጋችሁት አይነት ነገር፣ ከፈለጋችሁ mushroom ጠብሳችሁ ከላይ ማድረግ ትችላላችሁ። እንደፈለጋችሁ አይነት ሰርታችሁ መመገብ ትችላላችሁ። ለእንትን ብቻ አይደለም፣ ለ brunch ብቻ የሚሆን ነገር አይደለም። ጊዜ ካላችሁ ለቁርስ ማቅረብ ትችላላችሁ፣ ለእራት ማቅረብ ትችላላችሁ፣ ለመክሰስ መሆን ይችላል። ለምትፈልጉት አይነት ነገር ከላይ ያለውን ብቻ topping ኡን እየቀያየራችሁ መጠቀም ትችላላችሁ። በነገራችን ላይ በጣፋጭ መልክ መስራት ትችላላችሁ። ስኳር ከላይ ነስንሳችሁ የተለያዩ የ berry ዝርያዎች አድርጋችሁ blueberry፣ raspberry፣ strawberry ምናምን የፈለጋችሁትን የ fruit አይነት ከላይ ለ topping ይመቻል የምትሉትን የ fruit አይነት ከላይ ያስቀምጣችሁ ስኳር ነስንሳችሁ መጠቀም ትችላላችሁ። ዋናው ቁም ነገሩ ለጣፋጭ ስትፈልጉት ይሄ እንቁላል እንቁላል የሚለውን ቃና ለማጥፋት፣ ምክንያቱም እንግዲህ ከወተቱም ከዱቄቱም የበለጠ የጨመርነው እንቁላል ነው እና እንቁላል እንቁላል ነው የሚለው፣ እሱን ቃና ለማጥፋት ወይ የቫኒላ ቃና ወይ almond ቃና የምትፈልጉትን የቃና አይነት የሚመቻችሁን ጠብ አድርጋችሁ ብትሰሩት እንግዲህ እንቁላል እንቁላል የማይላችሁም እና በበለጠ ከጣፋጭ ነገር ጋር ጥሩ ውህድ ይኖረዋል ማለት ነው። በእንትን ግን እንደዚህ በምንድን ይባለው በጨዋማ መስራት ከፈለጋችሁ ግን እሱን ቃና መጠቀም አይጠበቅባችሁም። በእንደዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ። እኔ እንደ ሁሉ የምለው ስሩ፣ ሞክሩ ብሉ ነው። ከዛ በተረፈ እንግዲህ ሌላው የእናንተ ፋንታ ነው። እንግዲህ ለዛሬ የነበረኝ የ pancake አሰራር ይሄን ይመስል ነበረ። አዲስ ናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁን እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ፣ አስተያየታችሁን ጻፉ። ሁሌ እንደምለው በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። ስሩና ብሉ፣ ነግሬያችኋለሁ። ስሩና ብሉ ብቻ ሳይሆን እቤታችሁ ሰርታችሁ ለመመገብ ሞክሩ።